በዕለተ ረቡዕ።
ለምስጋና ሦስተኛ፣ ለፍጥረት አራተኛ ቀን ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ዮምኒ ከመ ትወድሰኒ በዛቲ ዕለት ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እርሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። በዕለተ ረቡዕ የሚጸለይ፣ በዕለተ ረቡዕ የሚነበብ፣ በዕለተ ረቡዕ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። እስከዚህ አርዕስት ነው። እርሱ ግን ነገሩን ኩሉ ሰራዊተ ሰማያት ይብሉ ብሎ ያመጣዋል።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አሁን ሰራዊቱ የሚያመሰግኑ አለቆቹ የማያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹን፣ በአለቆቹ ምስጋና የሰራዊቱን መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለሽ ሁለተኛ ሰማይ። አንድም
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች የጠፈር ባልንጀራ አለ። አድማስና ጠፈር እንደ መሶብና እንደ መሶብፊያ፣ እንደ ወጭትና እንደ ወስከንቢያ ናቸውና ወአስተጣበቅዎ ዲበ እብነ ኮኩሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት አለ። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተገኘች ከእመቤታችንም ብርሃን ጌታ ተገኝቷልና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሰርግ ቤት የሚሆን አለ። በሰርግ ቤት አራት ነገር ይደረግበታል። መብልና መጠጥ፣ ዘፈንና ጨዋታ፣ የመርዓዊና የመርዓት ተዋህዶ ይደረግበታል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑበታል። እንደ መብል እንደ መጠጥ ትምህርት፣ አንድም ሥጋ ወደሙ፣ እንደ ዘፈን እንደ ጨዋታ ተአምራት፣ እንደ መርዓትና እንደ መርዓዊ ተዋህዶ ትስብእትና መለኮት ተዋህደውበታል። አዝማደ መርዓዊና አዝማደ መርዓት አንድ እንዲሆኑበት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ አየና
ወኢረከበ ዘከማኪ።
እንዳንቺ ያለ ባያገኝ
ፈነወ ዋሒዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው ልጁን ልኮ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን
ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ፍጥረት ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል፣ አንድም እርሷ እራሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ ይኀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ ይኀልፍ እንደምን ይሆናል ቢሉ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበረ። ከገናናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። የጌታን ነገር አይሁድ በዕለተ ዓርብ ያደረጉትን እየነገሩት ሲያዝን ሲተክዝ ይኖር ነበረ። የዚያን ሰው እናቱን የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሚስቴ አገልጋይ ደንገጡር ሆነን ባገለገልናት ነበረ እያለ ሲመኝ ይኖር ነበረ። ወዲያው ሂዳችሁ አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችን ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አስገብቶ እነኋት እናታችሁ አላቸው። ከአቤል ጀምሮ እስከ እርሷ ድረስ ያሉ ነፍሳት አመስግነዋታል፣ አመስግነዋታል። በዚያም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎ ልኮለታል። ሂዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት አድርገህ ስለህ አሳየኝ አለው። ሲስለውም ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቀህ ሳለኝ ሲል ነው ብሎ ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም በዚህ ጊዜ ተጀምሯል። ስሎ ሲጨርስ ስዕሉን ቢስመው ለ2 ሰዓት ያህል ተያይዞ ቆይቷል። ወጠግዐ ከናፍረ ሥዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል የዚያም ሰው ወሮታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ወስዳችሁ ከዚያ ሰው መቃብር ላይ አስተኙልኝ፣ ልጄ ይነሳልኛል ብሎ ሰደደ። የ3 ወርም የ4 ወርም ጎዳና ነው ቢሉ ሂደው ከመቃብሩ ላይ ቢያስተኙት ተነስቶለታል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ላንቺ ድንቅ ነገር ተናገሩልሽ አለ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወለኪሰ ለሊሁ እግዚአብሔር ብርሃንኪ፣ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
አንቺ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን ንቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ወአሕዛብኒ በጸዳልኪ፣ ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምረረ ገሃነምን ንቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና እንዲህ አለ። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ላንቺ ድንቅ ነገር ተናገሩልሽ አለ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮበታልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን፣ የሰማዕታት፣ የመላእክት የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ አርቃዴዎስ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ኵሉ ትውልድ ያስተበጽዑኪ፣ ይህንንስ ተናግሮታል ብሎ።
ወይሰግዱ ለዘተወልደ እምኔኪ።
ይሰግዱ ለማለት ደገመው። ከአንቺ ለተወለደው ይሰግዱለታል።
ወያዐብይዎ።
ዐቢይ እግዚአብሔር ወዐቢይ ኃይሉ ወዐቢይ ክብሩ እያሉ ያከብሩታል፣ ያገኑታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር ወዐቢይ ኃይሉ ወዐቢይ ክብሩ እያሉ ከሚያገኑት ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና፣ የሰኔ የግንቦት ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ አለ። የሰኔ የግንቦት ደመና ከዞረ በኋላ ዝናም ሳያዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንም አይበተንምና እውነተኛ ደመና አለ። ልጇንም እንተ በአማን ንጹሕ ዝናም እንዲል። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ደመና ኖኅ አንቺ ነሽ አለ። ኖኅ ከመርከብ ከወጣ በኋላ መሥዋዕት ቢሰዋ ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ፣ ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። እኔ ለምኔ ጌታዬ፣ ከእኔ ልጆች ስህተት ኃጢአት አይቀር፣ አንተም ፈርደህ ማጥፋትህን ላትተው እኔ ለምኔ አለው። እኔ ለምኔ አለው። እሠይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይኅ ብሎታል። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ቢጫው የመሬት ምሳሌ ነው። ከዚህም ጎልቶ የሚታየው ነጩና ቀዩ ነው። ከአራቱ ባህርያት የተፈጠረ ሰውን ከእንግዲህ በኋላ በንፍር ውሃ አላጠፋውም ሲል ነው። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ደመና የእመቤታችን ምሳሌ፣ ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት ምሳሌ። ጌታ ከእመቤታችን አራቱን ባህርያት ለመንሳቱ ምሳሌ ነው። ከዚህም ጎልቶ የሚታየው ነጭና ቀዩ ነው። ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ እንዲል። አንድም ነጩ የጥምቀት በአምሳለ ማይ ይሰጣልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጣልና፣ ጥቁሩ የደሙ በአምሳለ ወይን ይሰጣልና፣ ቢጫው የሥጋው ምሳሌ በአምሳለ ኅብስት ይሰጣልና። አንድም ደመና ኤልያስ አንቺ ነሽ አለ። ንጉሡ አክዓብ ነው፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ነቢዩ ኤልያስ ተው ጣዖት አታምልኩ ቢላቸው እምቢ ብለው ያመልኩ ጀመር። እንኪያውስ የአምላካቸውን አቅሙን ይረዱት ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜሁ በእላ መዋዕል ከመ ይረድ ዝናም በእላ፣ ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ ብሎ 3 ዓመት ከመንፈቅ ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ተከለከለች። ከዚህ በኋላ ንግሥቲቱ ታስፈልገው ጀመር። ንጉሡ መጥቶ ከነብር ትፋጅ ዘዥ እንቅርብ ታበዥ እንዲሉ ከንግሥቲቱ ከኤልዛቤል ጋር ተጣልተህ ከዚህ ተቀምጠሃልን? ሑር ፈለገ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ ብሎታል። ከዚያ ተነስቶ ወደ ፈለገ ኮራት ሄደ። ውሃውን ከዚያው ጠጣ ብሎታል። ቋዓት ምግቡን እያመላለሱለት ውሃውን ከዚያ እየጠጣ ይኖር ጀመር። ኋላ ግን ፍጡር ከየት ያመጡለት ነበረ ቢሉ በቤተ መንግሥት ከሚሰናዳው አንድም ነቢያት፣ ካህናት መሥዋዕት ሲሰዉ የኤልያስ ድርሻ እያሉ ያስቀምጡ ነበርና ከዚያ ያመጡለታል። ኋላ ግን ፍጡር ጨካኝ ነውና ዝናብ አዝንም ብሎ የማይለምነው ቢሆን ቋዓት ቁራዎች ናቸው። ምግቡን አስቀሩበት። ከውሃውም ቢሄድ ውሃው ደረቀበት። ወደ እግዚአብሔር ቋዕኒ ለቋዕ ይፌይቶ ብሏል። ቁራው ቁራውን እየቀማው ነው ብሏል። ወደ እግዚአብሔር ቢያመለክት ሑር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚያ ተነስቶ ሲሄድ ወረከበ ብእሲተ እንዘ ተዐጥብ ክልኤተ ዕፀወ ይላል። እንጨት እየለቃቀመች አንዲት መበለትን አገኘ። ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ ብለዋለች። ተማልኢ ሊተ ፍተ ኅብስት፣ ጥቂት ቁራሽ ስጭኝ አላት። ሕያው እግዚአብሔርን እፍኝ ዝግኝ ጥርኝ ዱቄት አለችኝ፣ ጥቂት እንጨቶችን ለቃቅሜ ሄጄ ጋግሬያት እኔም አንተም ልጄም በልተናት እንሞታለን አለችው። ሕያው እግዚአብሔርም የረሃቡ ዘመን እስኪያልፍ ድረስ ይበርክትልሽ አላት። ቀሱትኪኒ እንተ ሐሪጽ ልህኩትኪኒ እንተ ቅብዕ ይላል። ሐሪጽኪኒ እንተ ቀሱት ቅብእኪኒ እንተ ልህኩት ኢየኀልቅ ሲል ነው። ከዚህ በኋላ ሄደች። አፍጥኒ ሊተ ለኪሰ ወለወልድኪ ትገብሪ ድኅሪተ ብሏታል። ለእኔ ፈጥነሽ ጋግረሽ ስጪኝ፣ ለአንቺና ለልጅሽ ኋላ ትጋግሪያለሽ አላት። አንጉታ ሰጥታው ያንን ተመግቦ ከሰገነት ወጥቶ ተኛ። ከዚህ በኋላ ልጇ ሞተባት። ልጇ ቢሞትባት ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገድልብኝ አለችው። ከእንግዲህ በኋላማ ያ ነፍሰ ገዳይ መጣ ይለኛል እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከቤቱ ከተኛበት ቤት ደርብ ነበረው። ከደርቡ ላይ አስተኝቶ አፉን ከአፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ልምላሜ አድሮበታል። በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ተአምራት እንዲደረግ ለማጠየቅ ነው እንጂ። አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተዋሃዱለት ለማጠየቅ ነው። ብላቴናውም ዮናስ ነው። ከዚህ በኋላ ሑር አስተርእዮ ለአክዓብ እግዚእከ ለአክዓብ አለው። ከዚያ ተነስቶ ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ ሊፈልጉ ሲሄዱ በመንገድ ተለያይተው በሄደበት ኤልያስን አገኘው። ሁር ጸውዖ ለአክዓብ እግዚእከ አለው። ጌታህ አክዓብን ሂድና ጥራው አለው። ነቢየ እግዚአብሔር ንጉሥ አንተን ሲሻ ያላከበት መኮንን ያላማው ንጉሥ የለም። አንተን እንደ ልማዱ መንፈስ ቅዱስ በደመና ነጥቆ ከአንዱ ተራራ ላይ ያሳረፈህ እንደሆነ ንጉሥ ዝቅ ብሎ ባቴን ከፍ ብሎ አንገቴን ይቅጣው ብለኸኝ ነውን? በዚያውስ ላይ ወሮታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ቀለብ ሰፍሬ 100 ነቢያት ካህናትን አድኜ የለምን አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጥራና አምጣው አለው። ሂዶ ጠርቶ አመጣው። ገና ከሩቅ ሲያየው አንተኑ ዘትገፈትኦሙ ለእስራኤል አለው። እስራኤልን የምትገለባብጣቸው አንተ ነህን አለው። አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና እስራኤልን እንደ ዓሣ መቅሎ የምትለዋውጣቸው አንተ ነህን አለው። አኮ አነ ዘገፈትኦሙ ለእስራኤል አላ አንተ ወቤተ አቡከ ብሎታል። አንተና የአባት ዘመዶች ጣዖት እያመለካችሁ ነው እንጂ ብሎ ከዚህ አያይዞ እመኒ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ እመኒ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ ብሎታል። አሁን እግዚአብሔርን ተጠራጥሮት እመኒ የሚጥልበት ሆኖ አይደለም፣ ቤልን ሲሻ የመጣ ነው። አሁንም እኔ ነቢያት ካህናት ለአንተ 400 ለንግሥቲቱ 400 ነቢያት ሐሰት ካህናተ ጣዖት አሏችሁ። እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት ሰውተን ከሰማይ እሳት ወርዶ የበላለት እርሱ አምላክ ነው። ከዚያ በኋላ ዝናብ አዘንባለሁ አለው። ሲቻኮል ፈጥኖ ሄዶ አመጣ መሥዋዕቱን ነው። እናንተ ብዙ ናችሁ፣ እኔ ብቻዬን ነኝ። ከሰዓቱም ከመሥዋዕቱም ምረጡ አላቸው። ከመሥዋዕቱ የሰባውን የወፈረውን ከጊዜው ነግሁን መርጠው ሰዉ። ደንጊያውን ላሙን አርዳችሁ ስጋውን አወራርዳችሁ እንጨቱን ረብርባችሁ ድንጋዩን ጸፍጽፋችሁ ከዚያ ላይ አድርጋችሁ ለምኑ። ከሰማይ እሳት ወርዶ የበላለት እርሱ አምላክ ነው አላቸው። ከዚህ በኋላ ላሙን አርደው ስጋውን አወራርደው ደንጊያውን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ቢለምኑ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ይዘብትባቸው ጀመር። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። ሂዱ ጠርታችሁ አምጡት። አምላካችሁ እንጂ ደካማ ነውና ከጎድጓዳ ስፍራ ሆኖ ይጮህ ይሆናል። ሁሩ ጸውዕዎ፣ ሂዱና ጠርታችሁ አምጡት። አምላካችሁ እንጂ፣ አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል፣ ሂዱ ጠርታችሁ አምጡት እያለ ይዘብትባቸው ጀመር። እነሱም በጦራቸው ይወጉ፣ በሾተላቸው ይፈቁ ጀመር። እስከ ኀየሎሙ ደም ይላል፣ ደም አዝሎ እስኪጥላቸው ድረስ ስጋችን ሳይቀር ሰውነታችን ሳይቀር ሰዋንልህ ሲሉ ነው። ከዚህ በኋላ መሥዋዕተ ሰርክ ደረሰ። እንከሰ አከለክሙ አላቸው። እንግዲህስ በቃችሁ አላቸው። ያንን አንስቶ ዙሪያውን አጎድጉዶ አራት ቻል ውሃ አፍሱ አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል። የ12ቱ ሐዋርያት ምሳሌ ነው። ላሙን አርዶ ስጋውን አወራርዶ ደንጊያውን ጸፍጽፎ እንጨቱን ረብርቦ ከዚያ ላይ አድርጎ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ እኔ እሾምበት እሸለምበት እበላበት እጠጣበት ብዬ አይደለም፣ ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። መሥዋዕቱን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ መሬቱን ጋት ያህል ነስቶለታል። በልዐት መሥዋዕቶ ወለሐሰት መሬቶ እንዲል እነዚያንም ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ወደ ተባለ ተራራ ሂዶ ጸሎት ጀመረ። ኤልያስ ሲጸልይ አንገቱን ከእግሩ አቀርቅሮ ነውና ብላቴናውን እየወጣህ ተመልከት አለው። እየወጣ እየገባ ሲመለከት በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ይዛ ስትመጣ አየሁ አለው። ሂድና ለአክዓብ ፈጥነህ በፈረስ በበቅሎ ወደ ቤት ግባ በለው፣ ኑሮ ኑሮ የመጣ ዝናም ከባድ ነውና ብሎታል። ከዚህ በኋላ ዝናም ዘንሞላቸው በዓመት በዓመት ይዞሩ ነበር ቢሉ በተአምራትም ቢሉ ዕለቱን ደርሶላቸው ተመግበዋልና ደመና ኤልያስ አንቺ ነሽ አለ። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ።
ወይወርድ እግዚእነ እንዘ ይጼዐን ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ ደመና መፍጠኒት አንቺ ነሽ። አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ዝናም አይዘንምም። በ500 ዓመት አንድ ጊዜ ለሐድሶተ ንስር ዝናም ይዘንማል። አንድ ጊዜም እንኳን ቢዘንም በረድና እሳት እንደ ሰምና እንደ ፈትል ተጣምቶ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያው ምሬት እንዲሉ፣ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል።
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕዱ በቀስት ትነሳለሽ የእርቅ ምልክት አደረገሽ አለ። አሁን ሰው ጠላቱን ያየ እንደሆነ አውታሩን ወደ እርሱ ዴጋኑን ወደ ጠላቱ ያደርጋል። ቀስት ለማሰር ወዳጁን ያየ እንደሆነ ዴጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል። እንደዚህም ሁሉ ጌታ ከእኛ የነሳውን ሥጋ በዕሪና አኑሮ ከእንግዲህ በኋላ የልጄን ዘመዶች በነፈር ውሃ አላጠፋቸውም ሲል ዴጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያልና። አንድም
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕድናሁ ሲል ነው። የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድትወልጂው አደረገሽ። አንድም
ትእምርተ ዋሕዱ ረሰየኪ አብ።
የልጁ ምልክት አደረገሽ አለ። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና፣ ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነውና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሮተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወልደሽልናልና።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአት ያዳነን፣ አንድም ከኃጢአት ፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለምስራች ገብርኤል ሆይ፣ ለአንተ የተሰጠ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ፣ አሰሩ ለልብ ብሩህ ገጽ እንዲል፣ ሐዘንም የያዘ በፊቱ ይታወቃል። እምከመ ይዴምን፣ እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርሃት አለ። ለነ አለ የእመቤታችንና የእኛ ባህሪ አንድ ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
ከዚህም አስቀድመህ ጽንሱን ለእመቤታችን ነገርሃት። አንዱ።
ወአብሰርካ ለማርያም ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለኖሎት ነገርካቸው አለ። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
ከዚህም አስቀድመህ ጽንሱን ለእመቤታችን ነገርሃት።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ። አንድም።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስኖተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ወኃይለ ልዑል ጸለለኪ።
ወኃይለ ልዑል ጸለለኪ። መንፈስ ቅዱስ ኀደረ ላዕሌኪ ያለውን ወኃይለ ልዑል ጸለለኪ ብሎ አመጣው።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ሆይ ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱን ወልደሽልናልና።
መድኅኑ ለኵሉ ዓለም።
ሰውን ሁሉ የሚያድን።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን